Bacterial biofertilizer ወይም ደግሞ የ plant growth promoting rhizobacteria ን በመጠቀም growth enhancing እና በኋላ ላይም yield ን produce ማድረግ፣ ከፍ ማድረግ የሚያስችል የ plant growth promoting rhizobacterial ለይተን እየሰራን የምንገኘው። የዚህ የ BioBridge initiative small grant ነው። Almost የአንድ አመት ቆይታ ያለው ሲሆን በዚህ ፕሮጀክት እንትናቻችን ሁለት መሰረታዊ objective ኦች ሲኖሩት የመጀመሪያው እነኚህን elite plant growth promoting rhizobacteria በመለየት ባህሪያቸውን በመተንተን bioinoculant ወደፊት ለማዘጋጀት የሚረዳውን ስራ መስራት ነው። ሌላኛው ደግሞ ከዚህ ጋር ተያያዥነት ያላቸውን የ local and indigenous community knowledge ን document ማድረግ ነው። ሁለት መሰረታዊ የሆኑ objective ኦች አሉት። እነኚህን objective ኦች ለማሳካት ደግሞ የምንከተላቸው አምስት ተከታታይ የሆኑ activity ዎች ይኖሩናል። ይሄ መጀመሪያው የ in vitro laboratory evaluation ነው። ባክቴሪያውን ከተለያየ አካባቢ ከ sorghum rhizosphere የሰበሰብናቸው ናሙናዎች ላይ isolate አድርገን characterize አድርገናቸዋል። እነኚህም በ plant growth መሰረታዊ የሆኑ የ plant growth promoting characteristics ኦችን፣ phosphate solubilization ን፣ nitrogen fixation፣ auxin production እንዲሁም ደግሞ stress tolerance እና temperature tolerance test ኦችን በተመሳሳይ ሁኔታ ሰርተንላቸው ከነኛ ውስጥ የለየናቸውን best four bacterial species ኦች ነው ወደ greenhouse ያመጣነው። ይሄ ደግሞ ሁለተኛው activity ያችን ነው። በእነኚህ greenhouse experiment ላይ ያመጣናቸውን already እዚህ በ complete random design መሰረት laboratory experiment ኡን design አድርገን የሰራነው። እነኚህ አራቱን bacterial species ኦች በሁለት combination መጀመሪያ ለየብቻቸው፣ ሌላ ደግሞ በሁለት combination፣ በሶስት combination እንዲሁም በአራት combination ሰርተን ከዛም ባሻገር ደግሞ ከተፈጥሮ ከ chemical fertilizer ጋር half rate ወስደን ግማሽ ግማሹን እንደዚሁ አንድ ላይ እንትን አድርገን ጠቅላላ 18 treatment ኦች ነው ያለን። 18 treatment ኦችን በሁለት variety በ local variety sorghum ላይ ነው test የምናደርጋቸው። እነኚህ በአብዛኛው ከዚህ ከሰሜን አካባቢ ላይ የሚገኙ የ variety ዎች ናቸው። ሁለቱ የዘንጋዳና ደጋሊት variety ዎችን ነው test ያደረግነው። በዚህም መሰረት እነኚህ CRD ውን ከሰራንና ዲዛይኑን ካዘጋጀን በኋላ ጠቅላላ 54 ናቸው። በእያንዳንዱ በጠቅላላ 108 ነው የሚሆኑት። በዚህ በኩል የምትመለከቱት የዘንጋዳ ነው። በዚህ በኩል የምትመለከቱት ደግሞ የደጋሊት ነው። ይሄ ቦታ የሚይዝልን 44 ስለሆነ ጠቅላላ 54 ነው። 10 10ሩን ደግሞ በዛችኛው በኩል ተጨማሪዎቹ የሁለቱን አስቀምጠን ነው እንትን ያደረግነው። በእነኚህ combination መሰረት ባዘጋጃናቸው inoculum እነኚህን አሁን የመጀመሪያው seedling inoculation ከተከናወነ 35ኛ ቀኑ ነው። ይሄ ከተዘራ ወደ 42ኛ ቀኑ ነው። በአንድ ሳምንት ልዩነት ነው። Plant ከተደረገ በኋላ በአንደኛው ሳምንት seedling inoculation ተከናወነ። እንዲሁም ደግሞ ቀጥሎ second seedling inoculation እንደዚሁ ከሳምንት በኋላ ተከናውኗል። እንወስ አሁን ያላቸው እንትን ይሄ ከ first seedling inoculation በ35ኛው ቀን ላይ ነው የሚገኙት። አሁን እዚህ ላይ እንደምንመለከተው በሙሉ እነኚህ label ተደርገው በ complete random design መሰረት ወጥቶላቸው rank ከወጣ በኋላ already እነኚህ neutralized የሆኑ free from any microorganism የሆኑ pot ኦችን የተጠቀምነው። እንዲሁም soil ኡን sterilize አድርገነዋል። Then seed ኡን ራሱ two steps surface sterilization ተጠቅመን ነው የዘራነው። So እነኚህ በዚህ መሰረት እንደምታዩቸው አሁን agronomic data የምንወስድበት ወቅት ላይ ደርሰናል። በእነኛ agronomic data በምንወስድበት ወቅት አንዱ የምንወስደው የ shoot ኡን ነው። ሌላኛው ደግሞ የ root ኡን ነው። Root እና shoot weight measure እናደርጋለን። እንዲሁም ደግሞ root ና shoot ከዛ ባሻገር ደግሞ length determine እናደርጋለን። Then ያን ካደረግን በኋላ ደግሞ biomass ንም fresh biomass እና dry biomass ን measure እናደርጋለን። ይህንን እንትን ካደረግን በኋላ ከ control ኡና ከ treatment ኡ ጋር እያነጻጸርን ያንን analysis እንሰራና የተሻለ የ biofertilizer potential ያላቸውን እናወጣና ያንን በቀጣይነት በሚኖረን ሂደት ለወደፊቱ ለ yield እና ለ field ላይ ወስደናቸው test እንሰራለን። Then ያ ካበቃ በኋላ በግብርና ስራ ውስጥ ለተሰማራው ለገበሬዎቹ ለማድረስ ነው የመጨረሻ ግቡ። ይህንን ስንሰራ አብሮ ደግሞ ገበሬው ጋር ያለውን የ indigenous knowledge ም data collect አድርገን ነው የምንሰራው። Already አሁን እንደምታያቸው የተለያየ አይነት length አላቸው። Shoot ኡን በምንመለከትበት ጊዜ በዛ ላይ ደግሞ የ chlorophyll content ኣቸውን measure እናደርጋለን። ይሄም የ biofertilizer ኡ ያመጣውን effect ለማየት ነው። Control ስላለ ከ control ኡ ጋር ነው እዚህ ላይ የምናነጻጽረው። እነኚህ በጠቅላላ ያከናወናቸው ስራዎች ናቸው የሚሆኑት ማለት ነው። በተጨማሪም ደግሞ የ microbial biodiversity የምርምር ክፍል ኃላፊ ዶክተር ዘሪሁን አለ። ያው በዶክተር ዘሪሁን እነኚህን facility በማሟላት ኔትወርክን በመፍጠር ትልቁ ሚና የተወጣልን ነው። ከዛም ባሻገር ደግሞ እዚህ ጋር እንትን እንዳልነው፣ ቀደም ብለን እንዳነሳነው፣ ይህንን ቦታ በመፍቀድ፣ ቦታውን ብቻም አይደለም ላቦራቶሪዎቻችንን በነፃ እንደ ራሳችን ላቦራቶሪ አድርገን እየተጠቀምን ይህንን ስራ እንድንሰራ የረዱንን የዚህ የ microbial biotechnology program director የሆኑትን አቶ ሙሌን ማመስገን እንፈልጋለን። በተጨማሪ ያሉትን ጉዳዮች ዶክተር ዘሪሁን ደግሞ ተጨማሪ ሀሳቦች እንትን ይልናል።
Inoculate የተደረገው እንግዲህ በመጀመሪያ በተዘራው ሶስት ቅጠል ባበቀለው ጊዜ የመጀመሪያው drench የተደረገበት አፈሩ ላይ፣ ሁለተኛ ደግሞ በሳምንት ጊዜ ውስጥ የተደረገ በዚህ ነው። እንትና አንዱ ጋር ስንጨምር በ ml ስንጨምር ml ውስጥ የሚኖረው ባክቴሪያዎች ስላሉ mass ኣቸው ይለያያል። ግን እኛ mass ኡን ቀድመን quantify አድርገናል። አንዱ ከአንዱ እንዳይበልጥ፣ ግን አንድ ዝርያ ብቻ ከሆነ የአንዱ የሚይዘውን ክብደት በሁለቱም half half አድርገን፣ ሶስት ስናደርግ ደግሞ ሶስቱም የአንዱን የሚመጣበት አራት ሲሆን አራቱም በ25% አድርገን እኩል የሚሆንበት፣ አሁን በ mass ደረጃ በክብደታቸው በቁጥራቸው ብታይ ባክቴሪያዎቹ እኩል ቁጥር ነው ያላቸው። በአንደኛው treatment አለው፣ በሁለተኛው treatment በእነዚህ ቁጥር ባላቸው መንገድ ነው። ምንም አይነት በማያሻማ መንገድ ነው። Sorghum ን ስንወስደው እዚህ ቤት ውስጥ አሁን እስከ biomass እስከ yield እንላለን ብንል በጣም ሰፊና ትልቅ ቦታ እንትንም ረዥምም ስለሆነ ምናልባት የጤፍ አይነትም proper የሆነ እንትን ላናገኘው ስለምንችል ይሄኛው የ growth እና የነዚህ agronomic trait ኦቹን ብቻ ወስደን ከዛ measure የምናደርገው ወደ yield አልገባንም። Yield ላይ ብንገባ እንግዲህ አሁን የትኛው ከፍተኛ yield አለው yield የለው የሚባል፣ ግን እነዚህ ራሳቸው ወደዛ የሚወስዱ መንገዶች አሉ። የ biomass ኡንም የ growth እና growth አብሮ የተያዙ associated የሆኑ trait ኦቹን ብናደርግ ወደ yield ኡንም መሄድ የሚቻልበት ሁኔታ ስላለ further ወደ field ላይ ስንወጣ የምናየው ነው። ይሄኛውን ቀጥታ ወደዛ ማንገባበት ረዥምም ትልቅም ስለሆነ አሁን green house ኡ ራሱ ለዛ proper ላይሆን ይችላል። አንደኛ የፕሮጀክት ጊዜውም ራሱ የተያዘው የአንድ አመት ጊዜ ስለሆነ ያን ስለማይሆን እኛ አሁን እዚህኛውን parameter ኦቹን ካየን ግን ከራሳችንም በጀትም በሆን ወደ field ወስደን የ growth ብቻ ሳይሆን የነዚህ የ yield ኡንም የምናይበት ይሆናል አልፎ።